ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ስለ ዶሮ እርባታ ብዙ የምንማማርበት ቻናል ነው። አዳዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቪዲዮዎቻችንን like፣ share እያደረጋችሁ ደግሞ ለሌሎች እንዲደርሱ፣ ለሌሎች የዶሮ አርቢዎች እንዲደርሱ ማድረግ እንዳትዘነጉ። ዛሬ ክፍል ሁለትን ይዤ መጥቻለሁ። ክፍል ሁለትን የምንመለከተው ገቢን በተመለከተ ነው። እንዴት አድርገን ነው ያንን 82 ሺህ ብር እንዴት እናመጣዋለን? በተጨማሪስ ምን ምን ወጪዎች አሉት የሚለውን በደንብ በስፋት ይዤላችሁ መጥቻለሁኝ። ብዙዎቻችሁ በተለይ ይሄ ወጪ ገቢ በጣም ያስደስታችኋል። እንዳየሁት ከሆነ በጣም የምታዩት ወይም ደግሞ የምትመለከቱት ወይም በጣም ትኩረት ሰርታችሁ የምታዩት ነገር የገንዘብ ወጪና ገቢው ነውና ስራውን ከፈለጋችሁት ይሄ ብዙም የሚያሳስብ ነገር አይደለም። የሚያሳስብ ነገር ልክ ደረጃ ብትሰጡት፣ ለምሳሌ መጀመሪያ ለስራው እውቀቱ ቢኖራችሁ፣ ቀጣይ የሚሆነው ደግሞ በአቅማችሁ ነው መቼም የምትንቀሳቀሱት። ባላችሁ አቅም ደግሞ ትንሽም ሆነ ብዙ የምትንቀሳቀሱበት ስለሆነ ይህን ያክል ለገንዘብ ያላችሁ ፍላጎት ወይም ደግሞ ስለ ስራው ምን ያክል ያስወጣኛል፣ ምን ያክል ያስገባልኛል የሚለው ነገር እስከሰራችሁ ድረስ እንደምታገኙ ታውቁታላችሁ በየትኛውም አይነት ቢዝነስ ላይ። ስለዚህ በጣም እንደምትወዱ ተረድቻለሁ ለማለት ነው። እጅግ በጣም አመሰግናለሁ። እኔም ብላችሁ ደግሞ ከፍታችሁ ስለሰማችሁ ስላዳመጣችሁ እጅጉን አመሰግናለሁ። ዛሬም ደግሞ እስቲ ገቢውን እንመልከት። ገቢውን ብዙ ነጥቦችን አነሳለሁ እዚህ ላይ በስንት percent እንደተቀመጠላችሁ፣ በተለይ የ peak season ላይ ዶሮዎች እስከ 96% የመጣል አቅም አላቸው። በተለይ ከፍተኛ እንቁላል ጣሉ የሚባለው 96% ነው። ከዛ በላይ ከፍ የሚል የዶሮ ዝርያ የለም በዓለማችን ላይ። ስለዚህ ይህንን ማወቅ አስፈላጊ ነው። እኔ የሰራሁላችሁ በምን ያክል percent ነው የሚለውን ነግራችኋለሁ። በተጨማሪ ደግሞ እንቁላል ብዙዎቻችሁ አንድ ሁለት ሶስት ሰዎች በምን ያክል እንቁላሉን በምን ያክል ብንሸጠው ነው እንደዚህ ይሄን ያክል ትርፍ የምናገኘው የሚለውን አስቀምጣችሁልኝ ነበረ። ምናልባት በ8 ብር በ9 ብር ያለም ሰው አለ። እናያቸዋለን። በምን ያክል ገንዘብ ነው የሸጥነው የሚለውን እናያለን። ማሳሰቢያዎች አስቀምጫለሁ። የተለያዩ ማሳሰቢያዎችን ደግሞ ከእናንተ ጋር እያነጻጸራችሁ የምታስተካክሏቸው ነገሮች ይኖራሉ። እንዲሁም ደግሞ የመኖ ወጪ አስቀምጬላችኋለሁ። የሰራተኛ፣ የቫይታሚን፣ የቤት ኪራይ፣ የመድኃኒትና የተለያዩ ወጪዎችንም አስቀምጬላችኋለሁኝ። አጠቃላይ ደግሞ የተጣራ ገንዘብ ምን ያክል ታገኛላችሁ የሚለውን በዚህ በ1000 ዶሮ ላይ ተሳትፋችሁ ወይም ደግሞ የቤት ኪራይ በቤት ኪራይ ነው እንግዲህ አሁን እዚህ ጋር መረዳት ያለባችሁ የራሳችሁ ቤት ያላችሁ ሰዎች በወር 6000 ብር ታተርፋላችሁ። ካለፈው ቪዲዮ ላይ ስንት ብር ታተርፋላችሁ? ወደ 18,000 ብር ታተርፋላችሁ የ3 ወር ስለሆነ። ይሄኛው ደግሞ እንግዲህ ያው አመቱን ሙሉ ዶሮቹ እስኪወጡ ድረስ አትራፊ ናችሁ ማለት ነው። ያ ማለት እዚህ ጋር 6000 ብር ትጨምሩበታላችሁ ማለት ነው። የራሳችሁ ቤት ካላችሁ 6000 ብር በላዩ ላይ ትጨምራላችሁ። ከሌላችሁ ደግሞ 6000 ብር አለባችሁ የቤት ኪራይ እዚህ ጋር አካትቼላችኋለሁ ማለት ነው። ከዛም በላይ ደግሞ የምትከራዩ ካላችሁ ትጨምሩበታላችሁ። 6000 ብር በላይ ከሆነ ደግሞ ትርፋችሁ የተወሰነ ትቀንሳላችሁ ማለት ነው። እቺ ትርፍ የመጣችኋን የቤት ኪራይ ማለት ነው። ስለዚህ ያንን በማድረግ ወደ ራሳችሁ እንግዲህ ያው ለሁሉም business plan አይሰራም ወይም ደግሞ ለሁሉም አካባቢ ላለ ሰው አይሰራም፣ አይቻልም። ስለዚህ ሁላችሁም በደንብ ከተረዳችሁት business plan ኡን ወደ ራሳችሁ መቀየር ወዳላችሁበት አካባቢ፣ ምናልባትም እናንተ አካባቢ ላይ 82 ሺህ ብር አይደለም 25 ሺህ ብር ላታገኙ ትችላላችሁ። አንዳንድ ቦታ ደግሞ እስከ 100 ሺህ ብር ትርፍ ልታገኙ ትችላላችሁ። አንዳንድ ቦታ እኔ ያልኩት እስከ 82 ሺህ ብር፣ 80 ሺህ ብር ልታገኙ ትችላላችሁ። ስለ ሁሉም አካባቢ ማውራት ስለማንችል ስለ እናንተ አካባቢ ብቻ እዚህ ጋር ያስቀመጥናቸው ነገሮችን ወደ እናንተ አካባቢ ቀይራችሁ ከፍም ካለ ከፍ፣ ዝቅም ካለ ትክክለኛም ከሆነ በዚሁ መውሰድ ትችላላችሁ ማለት ነው። ያው ብዙዎቻችሁ ስልጠና ፈልጋችሁ ረዘም ላለ ጊዜ እያስተላለፍን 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 ዛሬ ላይ ደርሰናል። ያው አንዳንድ ጊዜ በራሳችን ጉዳይ አጠቃላይ ባለው ሁኔታ እንደዚህ በበዓላቶቹ ምክንያት አራዝመንባችኋል። አሁን ግን በሚመጣው እሁድ ላይ ምዝገባ ይከናወናል። ምዝገባውን መመዝገብ ትችላላችሁ። በ0954621324 መመዝገብ ትችላላችሁ። በተጨማሪ ደግሞ ያለነው ዱከም ከተማ ነው። ክፍያ 4500 ብር ነው ለአንድ ሰው። 3 ቀን ተከታታይ የሚሰጥ ስልጠና ነው። ያው ብዙ ጊዜ ቴሌግራም ላይ ለቀነዋል። የእርባታ ማዕከላችን ወይም የስልጠና ማዕከላችን ምን እንደሚመስል እርባታ በሉት፣ እሱንም ስልጠና ቦታው ራሱ እርባታ ነው የሚመስለው። እዛ ሄዳችሁ መንፈሱ ራሱ የሚነግራችሁ ወይም ደግሞ environment ኡ አጠቃላይ የሚነግራችሁ ነገር ምንድን ነው? እርባታ እርባታ የሚሸት ነገር ወይም ደግሞ እርባታን የሚመስል ነገር ነው የምታዩት እና ለመረዳት እጅግ በጣም ቀላል ነው። የሆነ ነገር ለመጨበጥ ወይም ደግሞ የፈለገ ለእርባታው አዳዲስ ብትሆኑ እንኳን የሚነገራችሁ ነገር በቀላሉ ወደ ራሳችሁ ለማስገባት ከአካባቢያችሁ ጋር ለማነጻጸር በጣም ቀላል በሆነ መልኩ አዘጋጅተነዋል። ብዙ ሰዎች ደስተኞች ናቸው። በምንሰጠው ስልጠናም አንድ እርምጃ ቀዳሚ የሆነ ነው። በተለይ እንደ አጠቃላይ ከሚሰጠው ስልጠና ማለት ይቻላል ቀደም ያለ ስልጠና እንሰጣለን ማለት ነው። እሁድ ደውላችሁ ሰኞ መምጣት ትችላላችሁ። ዱከም ከተማ ነው። 3:30 ስልጠናው ይጀምራል። ሳትመዘገቡ መምጣት አይቻልም። ስለዚህ መመዝገብ ይኖርባችኋል። እሁድ ዕለት በስልክ ደውላችሁ መምጣት አይጠበቅባችሁም። እሁድ ዕለት በስልክ ደውላችሁ ሰኞ እመጣለሁ ብላችሁ መመዝገብ ትችላላችሁ ማለት ነው። ቀጥታ ወደ ገቢ ስንመለከት አንድ ማሳሰቢያ በመጀመሪያ ላይ የምሰጣችሁ ነገር እዚህ ጋር የተቀመጡት ዋጋዎች ስለ አንድ አካባቢ ብቻ የተጠና ጥናት ነው እንጂ ስለ ሁሉም አካባቢ አይደለም። ስለዚህ እያንዳንዱ አካባቢ ላይ ያለውን የእንቁላል ዋጋ ይሄንን የምትመለከቱ፣ ቪዲዮን የምትመለከቱ ዶሮ አርቢዎች ስለ የራሳችሁ ቦታዎች ከግምት ውስጥ ማስገባት ይኖርባችኋል። ስለዚህ ይሄ አንድ ማሳሰቢያ ነው። እዚህ ጋር ደግሞ ዶሮዎቹ 1000 ዶሮዎች 90% ድረስ ይጥላሉ ተብሎ ነው የተሰራው እዚህ ላይ። ስለዚህ እናንተ እንደምትሰሩት ችሎታ፣ እንደ ችሎታችሁ፣ እንደምታገኙ ግብአት፣ እንደ ዶሮቹ ጥራት ዝርያ የሚወሰን ቢሆንም እዚህ ጋር ስለ ቦቫንስ ብራውን የተሰራላችሁ፣ እናንተ ደግሞ ሙያችሁ ምን ያክል ነው፣ የመኖ ጥራታችሁ ምን ያክል ነው የሚለውን አጠቃላይ management ኣችሁን ጨምሮ ከግምት ውስጥ የሚገባ ነገር ነው። በአማካኝ እየሰራላችሁ። በነገራችን ላይ በጣም ራሳችሁ መኖ የምታመርቱ ከሆነ percent ኡ ከዚህም በላይ ከፍ ሊል ይችላል። ስለዚህ ከዚህ አንጻር እንደየራሳችሁ ቀይራችሁ መስራት ይኖርባችኋል። በቀን 900 እንቁላል ይሰበሰባል። ይህም ሁልጊዜ ላይሆን ይችላል። ያ ማለት ዛሬ 900 ከተሰበሰበ ነገ 870፣ 880 ሊሆን ይችላል። ከነገ ወዲያ ደግሞ 920፣ 930 ሊሆን ይችላል። ስለዚህ ይሄ ተለዋዋጭ ነው። በአማካኝ የተያዘላችሁ 900 እንቁላል በቀን ትሰበስባላችሁ። ያ ማለት 90% በቀን ማለት ነው። አጠቃላይ ወደ 27 ሺህ እንቁላል ታመርታላችሁ ማለት ነው። በወር ውስጥ፣ በአንድ ወር ውስጥ 27 ሺህ እንቁላል በአማካኝ ታመርታላችሁ። ያ ማለት በ7 ብር ከ50 ሳንቲም ነው እንቁላል የተሰራላችሁ። እናንተ አካባቢ ላይ 6 ከ50 ሊሆን ይችላል፣ 6 ብር ሊሆን ይችላል፣ 8 ብር፣ 9 ብር ሊሆን ይችላል። እንደ አካባቢያችሁ ቀይራችሁ መስራት ይኖርባችኋል ማለት ነው። 27 ሺህ እንቁላል በ7 ብር ከ50 202 ሺህ ብር፣ 202,500 ብር ጠቅላላ ሽያጭ ይኖራችኋል። ወራዊ ጠቅላላ ሽያጭ በቀን 6750 ብር ጠቅላላ ሽያጭ ይኖራችኋል። አልተጣራም። ይሄ የተጣራ አይደለም፣ አጠቃላይ ሽያጩ ነው። ከዚህ ደግሞ ስናጣራው አንድ እንቁላል 7 ብር ከ50 ሸጣችሁ የመኖ ወጪ ደግሞ የመኖ ወጪ 120 ግራም አንድ ዶሮ ትመገባለች። አንድ ዶሮ 120 ግራም ትመገባለች። ለአንድ ሺዎቹ ዶሮዎች 120 ኪሎ ወይም ደግሞ 1.2 ኩንታል በቀን ይመገባሉ። ይሄ ማለት 36 ኩንታል በወር ይመገባሉ ማለት ነው። 36 ኩንታል በወር የሚመገቡ ከሆነ መኖ 3000 ብር ነው። የእንቁላል ጣይ ዶሮ መኖ 3000 ብር ነው አንድ ኩንታል። ስለዚህ 108,000 ብር መኖ ወጪ ታወጣላችሁ ማለት ነው። የሰራተኛ 3000 ብር አለባችሁ። እንደየአካባቢው ራቅ ያለ ቦታ ከሆነ ከዚህም በላይ ሊጨምር ይችላል። በተለይ skilled የሆኑ ሰዎች ካሉ ወይም ደግሞ በዚህ ስራ ዘርፍ ላይ በልምድ የተሳተፉ ከዚህ በፊት የሰሩ ሰዎች ካሉ ከዚህም በላይ ሊያስከፍሏችሁ ይችላሉ። ምናልባት የተወሰነ ልምድ ከሌላቸው ነው በዚህም ዋጋ የምታገኙት ማለት ነው። ያው ከኑሮ ሁኔታው ጋር በተያያዘ ሰራተኞችም እየጨመሩ ስለሆነ 3000 ብር፣ 3500 ብር፣ ግን በአማካኝ 3000 ብር ይዤላችኋለሁ። ቫይታሚን 300 ብር። ቫይታሚንም 300 ብር የተባለበት ምክንያት ለአንድ ጊዜ ብቻ የሚሰጥ ከሆነ ነው። ለአንድ ጊዜ ብቻ የሚሰጥ ምናልባትም ከአንድ ቀን እስከ 3 ቀን ባለው ብቻ የምትሰጡ ከሆነ ነው። ከዛም በላይ የምትሰጡ ከሆነ ከዚህ በላይ ዋጋው ይጨምራል ማለት ነው። ስለዚህ እንደ ዶሮቹ ብዛት እንደሚሰጠው ቫይታሚን ይለያያል ማለት ነው። የምትሰጡ ቫይታሚን ለተከታታይ 7 ቀን ከሆነ፣ ለተከታታይ 7 ቀን የምትሰጡ ከሆነ ከዚህም በላይ ነው የምታወጡት ማለት ነው። ስለዚህ ከአንድ ቀን እስከ 3 ቀን ብቻ የምታወጡ ከሆነ፣ አንድ አይነት ቫይታሚን ብቻ የምትጠቀሙ ከሆነ ግን እስከ 300 ብር ልታወጡ ትችላላችሁ ማለት ነው። ያ ማለት እንደ ቫይታሚኑ አሁንም በድጋሚ የምነግራችሁ ቫይታሚኖች የተለያዩ ናቸው። ለምሳሌ በ100 ግራሙ በ200 ሊትር የሚበጠበጥ አለ። 100 ግራሙ በ700፣ በ800፣ በ1000 ሊትር የሚበጠበጥ አለ። ስለዚህ ለተከታታይ 3 4 ቀናት አንዱ እሽግ ብቻ ወይም ደግሞ 100 ግራሙ ብቻ ሊበቃችሁ ይችላል። ነገር ግን ለምሳሌ እንደነ ቪታ ስትረስ ወይም ደግሞ እንደ ኤች ሱፐር የመሳሰሉትን፣ አሚኖቪት የመሳሰሉትን ቫይታሚኖች፣ ብዙ ብዙ ቫይታሚኖች አሉ።
ግን እንዳበጣበጣቸው ወይም ደግሞ እንደሚሰጡት አገልግሎት ይለያያል። እንዲሁም ደግሞ የምትሰጡበት ቀን ተከታታይ ለምን ያክል ቀን ነው የሚለውን ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። መድኃኒት 1500 ብር ይዤላችኋለሁ። ይሄም መድኃኒት እንዳልኩት ነው። አሁን ቫይታሚኑን እንዳልኩት ነው። መድኃኒቱን ከፍ ያደረኩት ምንድን ነው፣ አብዛኛው ጊዜ መድኃኒቶች ሲሰጡ ለውጥም የምናይባቸው ምናልባትም እስከ 5 ቀን ድረስ ባለው ነው። ስለዚህ ተከታታይ 5 ቀናት ድረስ መጠቀም ይኖርባችኋል። ተከታታይ 5 ቀን የምትጠቀሙ ከሆነ ብዙ ጊዜ dosage ኣቸው የምትበጠብጡበት መጠን አብዛኛዎቹ ትንንሽ ናቸው፣ በተለይ መድኃኒቶችን በተመለከተ ማለት ነው። ስለዚህ ልክ እንደ ቫይታሚን በ700 እና በ1000 ሊትር መበጥበጥ አይቻልም። 100 ግራሙን ምናልባት ይሄ በፈሳሽ መልክ የሚሆን ከሆነ አብዛኛዎቹ መድኃኒቶች ስንመለከታቸው 1 ሊትሩን በ700 ሊትር እንደዚህ መበጥበጥ እንችላለን። ነገር ግን ውድ ናቸው መድኃኒቶቹ። ስለዚህ 1500 ብር ይዤላችኋለሁ። የተለያዩ ወጪዎች 1000 ብር ይዤላችኋለሁ። እነዚህ የተለያዩ ወጪዎች የትራንስፖርት ሊሆን ይችላል። እንዲሁም ደግሞ ጥቃቅን የምንላቸው ለዶሮ እርባታ ግብአት የሚሆኑ እንደዚህ የ complementary የምንላቸው ተጨማሪ የመኖ ሁኔታዎችን የምንሰጣቸው ከሆነ፣ እነዚህ ተጨማሪ በተለይ አረንጓዴ ቅጠላቅጠሎች የምንሰጣቸው ከሆነ ለዶሮ ተጨማሪ ወጪ፣ መብራት፣ ውሃ፣ እነዚህ አጠቃላይ እነዚህን ያጠቃልላል ማለት ነው። ስለዚህ እነዚህ ወጪዎች ይኖሩብናል ማለት ነው። እንግዲህ ወጪዎችን ስንመለከት ወደኋላ መለስ ብለን ስንመለከት 900 እንቁላል በቀን ትሰበስባላችሁ። ያ ማለት 27,000 እንቁላል በወር፣ 27,000 በ7 ከ50 202,500 ብር ጠቅላላ ሽያጭ ይኖራችኋል። በቀን 6750 ብር ሽያጭ ይኖራችኋል ማለት ነው። የመኖ ወጪን በተመለከተ 120 ግራም ለ1000 ዶሮ እስከ 120 ኪሎ ድረስ ይመገባሉ ዶሮቹ። ያ ማለት 36 ኩንታል፣ 36 ኩንታል በ3000 ብር 108,000 ብር ታወጣላችሁ የመኖ። ሌላው ደግሞ እነዚህ ጥቃቅን ወጪዎች 3000 ብር፣ 300 ብር፣ 6000 ብር፣ 1500 ብር እና 1000 ብር የተለያዩ ወጪዎችን ታወጣላችሁ። አጠቃላይ ወጪያችሁ ግን 119,800 ብር ወራዊ ወጪ ይኖርባችኋል ማለት ነው። ያ ማለት ከ202,500 ብር 202,500 ብር ያለው ቅድም እዛ ጋር ጠቅላላ ሽያጫችንን ላይ ያነሳነው ነው። 119,800 ብር ደግሞ ጠቅላላ ወጪያችን ነው ወራዊ። 82,700 ብር ደግሞ የተጣራ ትርፋችን ነው ማለት ነው። ስለዚህ በአማካኝ የተቀመጠላችሁ ነው። እንደ አካባቢያችሁ የሚለያይ ነው። ይህን ከግምት ውስጥ ማስገባት ይኖርባችኋል። ያው ለዛሬ ያለኝ ሀሳብ ይህንን ይመስል ነበረ። አይታችሁ comment አድርጉ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። እንዲሁም ደግሞ ብዙ ጊዜ comment ላይ የምታደርጉ አጫጭር መልስ የምትፈልጉ ብቻ comment ማድረግ ትችላላችሁ። በተለይ ሰፋ ያለ ሀሳብ የምታነሱ ሰዎች ካላችሁ እዛ ላይ comment ለመጻፍ ጊዜ ይፈልጋል። ሁለተኛ ደግሞ ለማብራራት ይከብዳል። ስለዚህ ምናልባት በ voice ቢሆን ወይም ደግሞ እንደዚህ በቪዲዮ ቢሆን የተሻለ ነው የሚሆነው እንጂ በ text ማብራራት ወይም ደግሞ የተፈለገውን ሀሳብ ለመናገር በጣም ከባድ ነው እና comment የምታደርጉ ሰፋ ያለ ሀሳብ የምትፈልጉ ካላችሁ ቴሌግራም ቻናላችን ላይ፣ ቴሌግራም ቻናላችን group ም አለን። እዛ ላይ ገብታችሁ ወይም ደግሞ በእኔ ቁጥር ገብታችሁ text ወይም ደግሞ voice ማድረግ ትችላላችሁ ማለት ነው። ከውጭ የምትደውሉ ሰዎች ካላችሁ፣ ከውጭ የምትደውሉ ሰዎች ሰፋ ያለ ነገር ስለምትፈልጉ ከኔትወርኩም አንጻር በጣም በጣም ቀስ እያለ ስለሚሆን voice ኡ የሚደርሰው፣ ይሄ የቃለ ምልልሱ ማለት ነው። ስለዚህ እሱን ሰፊ ጊዜ ስለሚወስድ ነው፣ ከኛ ስራ አንጻር ስለማይሄድ ቴሌግራም ቁጥሬ ላይ ገብታችሁ በእኔ save አድርጋችሁ ገብታችሁ እዛ ላይ ቴሌግራም ላይ መጻፍ ትችላላችሁ። የምትፈልጉትን ሀሳብ እዛ ላይ እመልስላችኋለን ማለት ነው። በተጨማሪ ደግሞ የተለያየ ችግር የደረሰባችሁም በተለይ የእኛ አሰልጣኞችን ከሆናችሁ፣ የኛ የቪዲዮ ተከታታይ subscriber ኦቻችንም ከሆናችሁ እዛ ላይ እየገባችሁ ሀሳብ መስጠት ትችላላችሁ ማለት ነው። የደረሰባችሁ ነገር ካለ፣ ያተረፋችሁት ያገኛችሁት ነገር ካለ እዛ ላይ group ኣችንም ላይ ገብታችሁ ሀሳብ ማካፈል ትችላላችሁ ማለት ነው። Subscribe ሳታደርጉ እንዳታልፉ፣ like share ም እንደዛው ያደረጋችሁ የቴሌግራም፣ የቲክቶክ እና የፌስቡክ ቻናላችንን ወይም ደግሞ page ኣችንን ገብታችሁ follow ማድረግ እንዳትረሱ። አዳዲስ በተለይ ቴሌግራም ቻናላችን ላይ አዳዲስ መረጃዎች በየቀኑ ይለቀቃሉ። እነዛን በማንበብና በማየት ብቻ ዶሮ እርባታን የተወሰነ hint ኡ እንዲኖራችሁ ወይም ደግሞ ሀሳቡ እንዲኖራችሁ እጅጉን ያግዛችኋል እና እዛ ላይ ገብታችሁ follow ማድረጋችሁ እንዳትረሱ፣ join አድርጉ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።